ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬ እንደዚህ ቪዲዮ ለመስራት ብዙም ፍላጎት አልነበረኝም፣ ግን ከቤቴ ወጥቼ ወደ ስራ ቦታ ስሄድ በጣም ረዥም ሰልፍ ነበረ እና አብዛኛው ደግሞ የቤተ ክርስቲያን ነጠላ ለባሽ ነው። ያው ሁላችንም እንግዲህ እኔ በነገራችን ላይ ኦርቶዶክስ ነኝ እና ሁሉም ነጠላ ለብሷል። አብዛኛው ወደ 100 300 ሰው በጣም ተሰልፏል እና አብዛኛው ሰው አቡነ ሐራ የሚሄድ ነው። ወደ አቡነ ሐራ ቤተክርስቲያን የሚሄድ ታክሲ ላይ የተሰለፈ በጣም ብዛት ያለው ሰው ትመለከታላችሁ። እናቶች አሉ፣ ነፍሰ ጡሮች አሉ፣ አሮጊቶች አሉ፣ ህፃናት አሉ፣ ደካማዎች አሉ። ወደ ገዳም ወደ ቤተ ክርስቲያን አቡነ ሐራን ብሎ የእርሳቸው ፍቅር አማላጅነታቸው አባትነታቸው አስገድዶት ወደ ቤተ ክርስቲያን የሚሄድ አንድ ኦርቶዶክስ ነኝ የሚል ነጠላ የለበሰ መስቀል ያንጠለጠለ አንገቱ ላይ ያሰረ ማተብ ምን አይነት ስነ ምግባር ነው ማሳየት ያለበት ሰልፍ ላይ? ምን ማለት ነው ክርስትና ማለት? ቤተ ክርስቲያን የማይሄዱ አንድ ቀን እንኳ ተሳልመው የማያውቁ በየመንገዱ በየሰፈሩ በርካታ ወጣቶች የተለያዩ ሰዎች እኮ አሉ። እንደ ንጹህ ሰው እንኳ አናያቸውም። ቤተ ክርስቲያን ስለማይሄዱ ስለማይሳለሙ፣ እኛ ደግሞ ነጠላ ለብሰን ሁሌ ቤተ ክርስቲያን ስለተመላለስን ራሳችን እንደ ጻድቅ ክርስቲያን የምንመለከት፣ አንዳንዴ በአይናችን የምንመለከተው ነገር ሃይማኖታችን ራሱ እንድንጠላ የሚያደርግ ነገር ነው። እንድንጠላ የራስህን ሃይማኖት እንድትጠላው የሚያደርግ ነገር ትመለከታለህ መንገድ ላይ። ነጠላ ከለበስን ቢያንስ የለበስነው ነጠላ እኮ ክብር አለው። ብዙዎች እኮ ለዚህ ነጠላ ሲሉ ለዚህ ሃይማኖታቸው ሲሉ አንገታቸውን ሰጥተዋል፣ ሞተዋል፣ ብዙ መከራ አይተዋል። እኛ ግን የብርድ መከላከያ በቃ ነጠላ ማለት ጧት ጧት ወደ ቤተክርስቲያን ሲኬድ ብርድ እንዳይመታን ራሳችንን ለመከላከል የምናደርገው ነገር ነው እንጂ መስቀለኛ አጣፍተን እንኳ መስቀል በመስቀል ቅርጽ እንኳ አምሳል እንደዚህ አጣፍተን እንኳ እንደለበስ ነው እንረሳዋለን። ምን አይነት ህሊና ነው? እግዚአብሔርን እኔ የምሬን እኮ ነው። በጣም እንደዚህ መናገርም አልፈልግም ነበር ሲጀመር። አንተ ማነህ እንደምትሉኝ ተስፋ አደርጋለሁ። አሁን የማነኝ? እኔ አንድ ተራ ሰው ነኝ። ግን ደግሞ እንደዚህ ህሊናዬን የሸጥኩ ሰው አይደለሁም። ነጠላ ለብሶ ወደ አቡነ ሐራ ገዳም ልሄድ ነው ብሎ ነፍሰ ጡር የሆነች ሴትን፣ ደካማዎችን፣ እናቶችን በጉልበቱ እንደዚህ ገፍቶ ታክሲ ውስጥ ገብቶ እየሄደ ይሄ ነው ክርስትና? ይሄ ነው ወደ ገዳም መሄድ? ይሄ ነው አቡነ ሐራ? አቡነ ሐራ ማለት ይሄ ነው? ይመጥነናል እኛን? ይሄ ነው ክርስትና? ይሄ ነው ኦርቶዶክስነት? ስነ ምግባር የሌለው ክርስትና፣ ስራ የሌለው ክርስትና፣ እናቶችን ያለማክበር፣ ነፍሰ ጡሮችን ያለማክበር፣ ህፃናትን ያለማክበር፣ የውሸት ክርስትና፣ የውሸት ነጠላ፣ ውስጣችን ቆሻሻ፣ ላያችን ግን የሚያምር ሽቶ እንደዚህ ምናምን ነጠላ እስከ ጭንቅላታችን ምናምን ለብሶ ሴቶች፣ ስራ ግን ዜሮ፣ ብንፈተሽ ባዶ ቅል እንደዚህ ኳኳኳ የሚል ውስጣችን ባዶ፣ ምንም ስነ ምግባር ትህትና የማይታይበት ይሄ ነው ኦርቶዶክስነት። ይሄ ነው ክርስትናችን። ማን እንደሚጸድቅ እግዚአብሔር ይወቀው። ማርያምን ነው የምላችሁ። አንድ ሰው ነጠላ ለብሶ ጠዋትና ማታ ቤተክርስቲያን ስለተመላለሰ ገዳም ስለተመላለሰ ይጸድቃል ብለን የምናስብ ከሆነ ሞኝ ነን፣ ስህተት ነው። የሚጸድቁትን እግዚአብሔርን የሚያውቃቸው እንደዚህ ራሳችንን ቆሽሸን ከስነ ምግባር ወጥተን ሕሊናችንን ሸጠን ቤተክርስቲያን ከምንመላለስ ከነ ንጽህናችን ቤታችን ብንቀመጥ ይሻላል። አባቶች እኮ ሲያስተምሩ እንሰማለን። ቀድሞ ገነት የገባው ማን ነው? ያ ኃጢአተኛ ገዳይ ነፍሰ ገዳይ አይደለም መስቀል ላይ የተሰቀለው? ይቅር በለኝ ብሎ ንስሐ ገባ። ቀድሞ ቤተ ገዳም ገባ። በመመላለስ ጽድቅ አይገኝም። ነጠላ ለባሽነት ጽድቅ አያስገኝም። ገዳም አያስገባም። ዘወትር ነጠላ እየለበሱ በማስመሰል ውጭን በማሳመር በመመላለስ መጽደቅ አይቻልም። እናትህን አክብር፣ አባትህን አክብር፣ ነፍሰ ጡሮችን አክብር። በየትኛውም ቦታ ላይ ክርስትና ይገለጥ። ክርስቲያን ነኝ የምትል ከሆነ፣ ኦርቶዶክስ ነኝ የምትል ከሆነ፣ እኔ የቤተ ክርስቲያን ሰው ነኝ፣ እግዚአብሔርን የምፈራ ሰው ነኝ የምንል ከሆነ ክርስትናችን፣ መልካምነታችን፣ ስራችን በየትኛውም ቦታ ይገለጥ። በስራ ቦታ ይገለጥ ክርስትናህ፣ በሰልፍ ላይ ይገለጥ። ታክሲ ላይ እናቶችን፣ አባቶችን፣ ነፍሰ ጡሮችን ገፍተህ እየገባህ ተገፍተሽ እየገባሽ ይሄ ነው ክርስትና፣ ይሄ ነው ኦርቶዶክስነት። አያሳፍርም? ዛሬ ያየሁትን ነው። በቃ ካየሁት ተነስቼ ነው ይሄን የምናገረው። አቡነ ሐራ አቡነ ሐራ ጻድቁ ከማለት መጀመሪያ የእሳቸው መልካምነታቸው መያዝ እስኪ። አቡነ ሐራ እኮ መልካም ነበሩ።
ስራቸው ያማረ የሰመረላቸው ጻድቅ አባት እኮ ናቸው። ስማቸውን ለመጥራት እንኳ ሞራሉ የለንም። አንዳንድ ሰዎች ሞራሉ የለንም። ከእግር እስከ ራሴ ነጠላ ለብሶ ምናምን አለባበስን አሳምሮ ወይ show ማሳየት፣ show ማሳያ አይደለችም ቤተ ክርስቲያን። የ fashion show ማሳያ መድረክ አይደለችም ቤተ ክርስቲያን። በቤተሰብ በ group ያሰፋነውን የባህል ልብስ፣ የሀገር ባህል ልብስ ለማሳየት የምንመላለስባት የ fashion show መድረክ አይደለችም ቤተ ክርስቲያን እኮ አይደለችም። በዚህ ደግሞ ጽድቅ አይገኝም። አንድ አይነት የባህል ልብስ አሰፍቶ የቤተ ክርስቲያን ምናምን በመመላለስ፣ ገዳም ለገዳም በመዞር፣ ዛሬ ገብርኤል፣ ነገ ማርያም፣ ከዛ ጊዮርጊስ፣ ከዛ ተክለ ሃይማኖት፣ ከዛ ዮሐንስ እያሉ ገዳም ለገዳም መዞር ጽድቅ አያስገኝም። ልብህስ ቆሻሻ ልብ ይዘን በመመላለስ ትርጉም የለውም። መመላለስ አያጸድቅም፣ ገነት አያስገባም። አልተጻፈም እንደዚህ። አስመሳዮች ነን፣ ሁላችንም አስመሳዮች ነን ሲበዛ። ቢያንስ ለአባቶች ክብር አይኖረንም፣ ለነፍሰ ጡሮች ክብር አይኖረንም፣ ለሕፃናት፣ ለእናቶች፣ ለአባቶች፣ ለአረጋውያን ክብር አይኖረንም። በተለይ ደግሞ ነጠላ ለብሰን ወደ ቤተ ክርስቲያን እየሄድን ስራችን፣ መልካምነታችን፣ ክርስትናችን ለሌሎች ምሳሌ እንዲሆን እንዲያበራ፣ ተመልከቷቸው፣ እነዚህ እኮ ኦርቶዶክሶች ናቸው፣ ትህትናቸው ደስ ሲል፣ መከባበራቸው ደስ ሲል፣ እናት አባቶችን፣ ሽማግሌዎችን፣ ሕፃናትን፣ ነፍሰ ጡር እንዴት እንደሚያከብሩ ተመልከቷቸው እንድንባል እንኳ ፈጣሪ በእኛ እንዲመሰገን፣ ሃይማኖታችን በእኛ እንድትመሰገን፣ ቤተ ክርስቲያን ከፍ እንድትል በእኛ ተግባር መቼ ነው ነቅተን የምንሰራው? መቼ ነው በዚህ ልክ የሚገባን? መቼ ነው ነጠላ ለብሶ ነፍሰ ጡር እንደዚህ በጉልበት ገፍቶ ታክሲ መግባት? ይሄ ነው ክርስትና? ይሄ ነው ኦርቶዶክስነት? ይሄ ነው ቀን እየቆጠሩ ገዳም ለገዳም መዞር? እኔ አንድ ኃጢአተኛ ነኝ የማረባ ሰው፣ ግን በሚገባኝ ልክ እንዲህ አይደለም ክርስትና አይደለም። እልልልልልል ማለት አይደለም። እዛ ቤተክርስቲያን አጨብጭቡ ይባላል። ይህ አስመሳይነታችን ነው ገደል እየከተተን ያለው። እዚህ ሁሉ የተበላሸ ነገር ውስጥ ገብተን ፈጣሪ እንኳ ከላይ የማይሰማን ሁሉም ነገራችን የውሸት ስለሆነ ነው። ቅዳሴው የውሸት፣ መመላለሳችን የውሸት፣ ጸሎታችን የውሸት፣ ነጠላችን የውሸት፣ ውሸታሞች፣ በቃ ጭምልቅልቅ ያልን ውሸታሞች፣ አስመሳዮች፣ ከላይ እስከታች ስምጥ ብለን ገብተናል። የማስመሰል ህይወት፣ የማንኖረውን ህይወት ነው በቃ የምናስመስለው። ነጠላ ብቻ፣ መመላለስ ብቻ፣ ይህ ሰው እንዳይን ምናምን በቃ መንገድ ለመንገድ ምጽዋት መስጠት ምናምን በቃ ይህ መድረክ ላይ ማስጨብጨብ፣ 100 ብር 1000 ብር ሰጠ እልል በሉ እልልልል ምናምን ማስመሰል፣ ውሸት፣ ጭብጨባ መግባት የለም። ይችን ነገር ይዞ ገዳም እንትን በዚች ሁኔታ እግዚአብሔር ማታለል እና ገነት መግባት አይቻልም። ሰውን ልናታልል እንችላለን። አስመሳይ ልንመስል እንችላለን። ክርስቲያኖች ልንመስል እንችላለን። ሰውን ልንሸውድ እንችላለን። ከላይ ያለውን ግን አምላክን መሸወድ አይቻልም፣ አይቻልም። በሱ ስም መነገድ አይቻልም። ያልተጠበቁት የምንንቃቸው እዛ ጎዳና ላይ የወደቁት በየሰፈሩ ቤተ ክርስቲያን እንኳ ሲሳለሙ አይተናቸው የማናቅ ምስኪን ሰዎች አሉ። እነሱ ናቸው ገዳም ቀድመው የሚገቡ። ይሄ ነጠላ ለባሽ መዝገቡ ላይ ሲታይ ስሙ አይገኝም። ስማችሁ የለም የምንባል እኛ ነን አስመሳዮች፣ ነጠላ ለባሾች። ምንም የማናቃቸው ሰዎች ደግሞ አሉ። እናንተ ናችሁ በቃ ግቡ የሚባሉት እነዚህ የማንጠብቃቸው መልካም ሰዎች ናቸው። ጳጳስ በለው፣ ካህን በለው፣ ቄስ በለው ገነት ይገባል ማለት አይደለም። ቅስና፣ ጵጵስና፣ ድቁና ዋስትና አይደለም ገዳም ገነት ለመግባት። ያለን ቅስና፣ ያለን ድቁና፣ ክህነት፣ ጵጵስና በለው ገነት ለመግባት ዋስትና አይሆንም። ስራችን ነው ዋስትናችን። ነጠላችን አይደለም ዋስትና ሆኖ ገነት የሚያስገባን። መድኃኔዓለም ይቅር ይበለን። እውነት በጣም ነው የሚያሳፍር በየመንገዱ የምንመለከተው። ከዛ ደግሞ አቡነ ሐራ ይልና ከገዳም ሲመለስ ነጠላውን እንደለበሰ ድራፍት ቤት ይገባልሃል። ድራፍት ቤት ነጠላውን ለብሶ ከቦ እንደዚህ የሀገር ቢራ ጠርሙስ እንደዚህ ወርዶ እየተበላ እየተጠጣ ደግሞ ሲጨፍር ደግሞ ትመለከተዋለህ። ሲዝናና ደግሞ ትመለከተዋለህ። አንጠጣ አይደለም፣ አንዝናና አይደለም። ለለበስነው ነጠላ ለሃይማኖታችን እንኳ ክብር ቢኖረ ምን አለ? ከቤተ ክርስቲያን ተመልሰሃል አይደለ? ከነ ክብር ነጠላህን ቤት ሄደ ቁጭ አድርገ ወጣ ብለህ ብትዝናና ብትጠጣ ፈታ ብንል ምን አለበት? ግራ ተጋብተናል። ሃይማኖታችን ባህል ሆኖብናል። መመላለሳችን ልምድ ብቻ ሆነብን። ልምድ ብቻ በቃ habit ሆኖብናል። መመላለስ ዛሬ እሑድ ነው ሰንበት፣ ኧረ ቤተ ክርስቲያን እንሄድ ይባላል። ልምድ ሆነብን። ለምንድን ነው የምሄድ?
ሄጄ ምን ላገኝ ነው የሚሄደው? ማንን ላገኝ ነው የሚሄደው? በእያንዳንዱ ህይወታችን መቼ ነው ክርስትናችን የሚገለጥ? በስራ ቦታ፣ በታክሲ፣ በየትኛውም ቦታ ላይ እምነታችን ሲገለጥ የሚታየው መቼ ነው? መቼ ነው? በስመ አብ፣ እኔ እንጃ። እውነት እግዚአብሔር ልብ ይስጠን። እኔም አንድ ተራ ሰው እንደሆንኩ አውቃለሁ። ግን እንደዚህ የወረደ ስብዕና አለ ብዬ አላስብም። ብቻ ለሁላችንም ፈጣሪ ልብ ይስጠን፣ መድኃኔዓለም ልብ ይስጠን ለሁላችንም። እኔ ሰባኪም አይደለሁም። የተሰማኝን ስሜት ብቻ ነው የተናገርኩት። የተሰማኝን ስሜት ብቻ። የሚከፋችሁ ትኖራላችሁ፣ ምንም ማድረግ አልችልም። መልካም ቀን፣ መልካም ዕለተ ሰንበት ይሆንላችሁ። ሰላም፣ ጤና፣ ፍቅር በያላችሁበት ይብዛላችሁ። ዛሬ በሰላም ወጥቶ በሰላም መግባት ራሱ አስቸጋሪ ሆኗል። በሰላም ወደ ቤታችሁ ተመለሱ። የወጣችሁ በሙሉ ከነ ልጆቻችሁ ከነ ቤተሰቦቻችሁ በሰላም ግቡ ለማለት እወዳለሁ። የሰላም ቀን ያድርግልኝ። ሰላም ቻው።